እስቲቃማ በማህበራዊ ህይወትም እስቲቃማ፣ በንግድ ህይወትም እስቲቃማ፣ ከሰው ጋር ጓደኛ በመያዝም እስቲቃማ፣ ወንድም በመያዝም በሁሉም ነገር እስቲቃማ ያስፈልጋል። ወደ አኼራው፣ ወደ ዒባዳው፣ ወደ ጣዓው ስንመጣ ይህ ዱንያ የሚባለው ዓለም የልፋት አገር ነው። لقد خلقنا الإنسان في كبد፣ የሰው ልጆችን በልፋት ላይ ልፋት፣ በድካም ላይ ድካም አድርጌ ነው የፈጠርኳቸው ብሏል። ከተወለደበት ዕለት ጀምሮ በሚቆነጠጥበት ወቅት፣ ሸይጣን በሚቆነጠጥበት ወቅት ጀምሮ ያለውንና እስከሚሞትበት ያለውን ወቅት ብናየው ሁሉም ነገር የትርምስ፣ የብጥብጥ፣ የሐዘን፣ የትካዜ፣ ዛሬ ከሳቀ ነገ ያለቅሳል፣ ዛሬ ከተደሰተ ነገ ይከፋል። ይቺ ዱንያ ራሓ የላትም። ኢማሙ አሕመድ ረሒመሁላህ ልጃቸው መጥቶ መታ ነስተሪሑ ያ ኢማም፣ አባቴ ኢማም የሆናችሁት ሆይ መቼ ነው የምናርፈው ብሎ ሲጠይቋቸው ቃለ ረሒመሁላህ ወገፈረ ለህ ዒንደ አወሊ ቀደሚን ነضዑሃ ፊል ጀና፣ ጫማችንን ጀነት አንድ እግራችንን ያስቀመጥን ቀን ነው የምናርፈው ብለው ነግረውታል። እስቲቃማ ከባድ ነገር ነው። ሼኹል እስላም እብኑ ተይሚየተ ረሒመሁላህ ወገፈረ ለህ የጉዳዩን አሳሳቢነት ግምት ውስጥ በማስገባት ሁለት volume፣ ሁለት ሙጀልድ ትልልቅ ኪታቦችን አልእስቲቃማ በሚል ጽፈዋል። የጻፉትን ነገር ስታዩ እስቲቃማ ላይ የሰዎችን የአቋም ጽናት፣ የአስተሳሰብ ጽናት፣ የዓቂዳ ጽናት፣ የኢማን ጽናት ስትመለከቱ ለካ የሰው ልጅ ከተራራ የገዘፈ ከብረት የጠነከረ መሆን ይቻላል ብሎ ለመደምደም ያስችላል። ላኪን ነገር ሁሉ አላህ ሲወፍቅ ነው። وما تشاءون إلا أن يشاء الله رب العالمين። نسأل الله عز وجل أن يرزقنا الاستقامة። እስቲቃማ አላህ ስብሓነሁ ወተዓላ ይስጠን። ورد في الأثر أن الحسن بن علي رضي الله عنه، حسن بن علي رضي الله عنه كان يقول في دعائه: اللهم ارزقنا الاستقامة في القول والعمل፣ በንግግርም በተግባርም ቀጥ ያለ እስቲቃማ እንዲኖረን አንተ ስጠን ብለው ዱዓ ያደርጉ ነበር ተብሏል። በነገራችን ላይ እስቲቃማ ከዒባዳዎቹ አንዱ ሆኖ እጅግ ከሚያጓጓበት ነገር አንዱ የእስቲቃማ አጅር በጣም ከባድ መሆኑ ነው። እስቲቃማ ያለው ሰው በተዘዋዋሪ በሌላ ቋንቋ ሶብር አለው ማለት ነው። إنما يوفى الصابرون أجرهم بغير حساب። እስቲቃማ ያለው ሰው ሒልም አለው ማለት ነው። እስቲቃማ ያለው ሰው قوة بدنية وعقلية አለው። እስቲቃማ ያለው ሰው የአካልም ጥንካሬ አለው፣ የልቦና ጥንካሬውም አለው። ይህ እንግዲህ በዚክሩ፣ በተቅዋው፣ በኢማኑ፣ በእድገቱ የሚመጣ ነገር ነው። فلذلك يقول ابن القيم شيخ الإسلام رحمه الله وغفر له: إن الذكر يقوي القلب والبدن። ይህ ዚክር አላህ ጋር ያለ ነገር አላህን ማስታወስ አካልንም ውስጥንም ነው የሚያጎለብተው እንዳሉት ውስጡ የመጎልበት እንትን አለው። إن الذين قالوا ربنا الله፣ እነዛ ጌታችን አላህ ነው ያሉ፣ ቃሏን ስናያት ተራ ነገር ወይም ቀለል ያለ መስላ ትታያለች እንጂ يقول المفسرون ማዕናው አሉ لا يرجون إلا الله፣ ከአላህ ውጭ ለሌላ አካል ምንም አይነት ክጃሎት የሌላቸው፣ እንኳን አጣት ቀረጡን፣ ጠንቋውን፣ ሼኪውን፣ ድግምተኛውን፣ አምታቹን እንኳን ይህንን አደለም ማንንም አካል ከአላህ ውጭ የሚከጅሉትም የሚለምኑትም የሚጠይቁለትም የሚኖሩለትም የሚሞቱለትም ሰው የላቸውም። ይህ አቋም በነገራችን ላይ ንጥር ያለ ነው፣ የሚያስደስትም ጭምር ነው። ሰዎች ለላም ስግደት ሲያደርጉ፣ ጎረምሶቹ ለሴት ወይም ደግሞ ለሸህዋ ሲወድቁ ከሴትም ከወንድም፣ ነጋዴዎቹ ለብር ሲነጠፉ፣ ባለስልጣኖቹ በስልጣን ሰበብ በመቶ ሺህ የሚቆጠር ሰው ሲገሉ፣ أفرأيت من اتخذ إلهه هواه፣ ስሜቱን እንደ አምላክ አድርጎ የሚቆጥር የአስተሳሰብ ዝቅጠት ውስጥ የገባ ሰው ስንመለከት ከአላህ ውጭ ሌላ የለኝም፣ لا إله إلا الله عليها نحيا وعليها نموت የሚል حتى يأتيك اليقين እስከ ዕለተ ሞት ድረስ በዚህ ሁኔታ መገኘት በሐቂቃ ከዚህ የበለጠ ብርታት፣ ከዚህ የገዘፈ ጥንካሬ የለም። እስቲቃማ ከባድ ነገር ነው። እስቲቃማ አጅሩም ከባድ ነው። إن الذين قالوا ربنا الله ثم استقاموا፣ ቀጥ ያሉት የሆኑት ሰዎች በጣም ከሚያጓጓ ካልኳችሁ ከሚሰጣቸው ስጦታ አንዱ تتنزل عليهم الملائكة፣ መላይኮቹ ይወርዱላቸዋል ይልሻል። አንቺ ምንድን ነሽ? አንተ ምንድን ነህ? መላይካ አይደለም የሀገሪቱ የፖሊስ አዛዥ አንተን ለማዳን በአካል መምጣት እኮ ክብሬ አይደለም ብሎ የሚያስበን ሰዎች እኮ ነው።
የሀገሪቱ የፖሊስ አዛዥ፣ የክፍለ ከተማችን የፖሊስ አዛዥ በአካል በቀጥታ አንተን ለማዳን በቀጥታ መምጣት አይችልም። ሬዲዮ ይዞ የሆነ የሆነ ነገር ሊሰራ ይችላል እንጂ። من فوق سبع سماوات ከሰባት ሰማይ በላይ بأمر الله وبتوجيه الله جل جلاله በአላህ ትእዛዝ አንቺን ሰው ብሎ አንተን ሰው ብሎ እጨነቀብህ እቸገረብህ ወቅት ላይ تتنزل በብዛት በወኔ በፍቅር በአክብሮት ዱብ ይላሉ። ምን ሊያረጉ? ألا تخافوا አይዞህ ለማለት ብቻ፣ አትፍራ። ለካ ያ ቦታው የሚያስፈራ ቦታ ነው። ለካ ያ ቦታ ከባድ ቦታ፣ ሰው ብቻውን በጨለማ ሲሄድ ይፈራል። መላይካ እንዲወርድ የተደረገበት ለካ ቦታው ወሳኝ ቦታ ነው። قال بعض المفسرين حينما يبعثون من القبر ከቀብር በሚነሱበት ወቅት ነው ይሏል። 100,000 ዓመት ይሁን ምናምን ዓመት ይሁን አላህ የሚያውቀው ዓመት ተቀብረን ብድግ ስንል አባት የለ፣ እናት የለ፣ ወንድም የለ፣ እህት የለ። يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። Serious የሆነ ወቅት ላይ በቃ አለቀብኝ ብቸኝነቱ የሚውጥብን ቦታ ላይ በሐዘን በትካዜ ሰው የሚሞትበት ወቅትና ሁኔታ ላይ ከሰባት ሰማይ በላይ بأمر الله جل جلاله አንተን ሰው ብሎ እኔን ሰው ብሎ አንቺን ሰው ብሎ አላህ تتنزل عليهم الملائكة መላኢካ ይልካል። بعض المفسرين سكرات الموت ላይ ነው ብለዋል። ሰከራተል መውትም እኛ ስንሸኛቸው ተራ አሸኛኘት የማናውቀው ነገር ስለሆነ ተራ አሸኛኘት ብንሸኛቸውም ያላወቁ አለቁ እንደተባለው ሞትና ሰከራተል መውቱ ተራ ቀላል ነገር ቢመስለንም ላኪን እንደዛ አይነት ዘግናኝ ነገር የለም። ذكر الإمام القرطبي رحمه الله أنه قال إن في الموت ثلاثة دواهي እሞት ውስጥ إن في الموت ثلاثة دواهي እሞት ውስጥ ሶስት አደጋ አለ ይላል። አደጋው ራሱ ዘግናኝ ነው፣ በጣም ከባድ ነው። الأولى ከአደጋዎቹ የመጀመሪያው سكرة الموت የሞቱ ጣር ነው ይላል። እስኪ ለአንድ ደቂቃ በአላህ ወይም ለሁለት ደቂቃ አፋችንን አፍነን አየር እንዳናገኝ አድርገን ሰከራተል መውት ምን ማለት እንደሆነ እስኪ ለማየት እንሞክር። ጉዳዩ ከባድ ነው። በሐቂቃ ጭንቅ ጥበብ ነው የሚለው። ذكر عند أحد السلف ከሰለፎቹ አንዱ كنت تتحدث عن الموت وسكرته ሞትና ጣረ ሞቱ ከባድነቱ በየደርሱ በየሁኔታው ትገልጹልን ነበረ። فقد رأيته ሙታችሁ አያችሁት። እስኪ ሞትና ሰከራተል መውት ምንድን ነው ብለው ጠይቀዋቸው قال ምን አሉ ይባላል። فكأن روحي تخرج من ثقب إبرة የእኔ ሩሔ ከመርፌ ቀዳዳ የምትወጣ ያህል ነው ያመመኝ ብለዋል። وكأن السماوات السبع أطبقت علي وأنا بين أظهرها ሰባት ሰማይ በመሬት ላይ እያለሁኝ የተጣበቀብኝ ያህል ነው ያመመኝ ብለዋል። ይሄ ከባድ ሁኔታ ነው። ይህን ሰከራተል መውት ቀጥሎ ደግሞ መለከል መውት አስደንጋጭ ነው። በሚመጣበት ጊዜ በጣም በሚዘገንን፣ በሚያስደነግጥ፣ በሚያባባ ሁኔታ ነው የሚመጣው። እሱም ራሱ ሌላ ሁለተኛው አስደንጋጭ ነው። ሶስተኛው ኢማን ያለው ሰው፣ የቂን ያለው ሰው ሞትና ሐያት እንዳለ ስለሚያምን፣ ጀነትና ጀሀነም እንዳለ ስለሚገነዘብም ጭምር ምን የሚል ስሜትና ፍርሃት ይመጣበታል? እንደ ካፊሮቹ፣ እንደ ሙናፊቆቹ፣ እንደ አደበቢሶቹ ኻቲማ ቢበላሽ እምን እደርሳለሁ? ኻቲማ የተበላሽቶ ይኸው እየሞትኩ ነው፣ ይኸው እየሄድኩ ነው፣ ቅዋ የለኝ፣ አቅም የለኝ፣ ሰውነቴ ሁሉ አልቋል፣ ሁሉም እየጠበቀኝ ነው። ግን ኻቲማ የተበላሽቶ አላህ ጋር በገናኝ ምን ይበቃኛል የሚል ስሜት ያድርበታል ብለዋል። ይሄ ፍርሃት፣ ይሄ ስጋት በጣም ዘግናኝ ነው። እዚህ خوف سوء الخاتمة፣ رؤية ملك الموت፣ سكرة الموت ሶስቶቹ ባሉበት ተጨባጭና ሁኔታ تتنزل عليهم الملائكة መላኢኮቹ ውረድ ይሉና ألا تخافوا አትፍሩ፣ ولا تحزنوا አትተክዙ፣ وأبشروا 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 بالجنة التي كنتم توعدون ቃል የተገባላችሁ የሆነውን ጀነት አይዟችሁ አብሽሩ፣ ይኸው ልትሰጡ ነው ይባላሉ ይላል አላህ ስብሓነሁ ወተዓላ። أسأل الله جل جلاله بأسمائه الحسنى وبصفاته العلى أن يجعلنا من أهل الاستقامة። የእስቲቃማ ሰዎች አላህ ያድርገን።